ሰላም፣ እንዴት ናችሁ? እንዴት ከረማችሁ? ዛሬ ደግሞ እንግዲህ በበቀደምለቱ በተለይ በሽንት አለመቋጠር ላይ ያሉ ጥያቄዎችን ለመመለስ እና በዋነኝነት ግን እርግዝናን ወይ ደግሞ ማርገዝ አለመቻል ምክንያቶቹ ምንድን ናቸው? ምን ያህል percent ኡ ነው ወንድስ ሴትስ በዚህ ጉዳይ የሚቸገረው? በዓለም ላይ ምን ያህል ቁጥር አለ? ምክንያቶቹ በጣም በተለይ ምክንያቶቹ በእኛ ምክንያት የሚመጡ ችግሮችስ ምን ይመስላሉ የሚለውን እንግዲህ እሱንም አጠቃልዬ ለመነጋገር እፈልጋለሁ። ባለፈው እንግዲህ በተነጋገርነው መሰረት የሽንት አለመቋጠር ችግር የሚባለው እንግዲህ ማብራሪያዎቹን ገልጫለሁ፣ ምክንያቶቹንም አስቀምጫለሁ። ዛሬ መፍትሄዎቹ ምንድን ናቸው የሚለው ላይ ለማውራት ነው የመጣሁት። መፍትሄዎቹ እንግዲህ የመጀመሪያ ሲጋራ ማጨስ ማቆም ነው። ሁለተኛ ደግሞ የሽንት ፊኛችንን irritate የሚያደርጉ ካፌን፣ አልኮል እነዚህን ነገሮች ማቆም ነው። ሌላ ክብደት መቀነስ ነው። በጣም ክብደት በተለይ ከ30 body mass index በላይ የሆኑ ሰዎች ክብደታችንን መቀነስ ያስፈልጋል። ሌላው ደግሞ የ life style ኣችን መቀየር ያስፈልጋል። የ life style መቀየር ማለት ሽንታችንን አለመያዝ፣ ሽንት ሲኖረን በጊዜ በአግባቡ ማስወገድ፣ ውሃን በአግባቡ መውሰድ። ውሃ ማለት እንግዲህ ብዙ ጊዜ ውሃ ጠጡ ጠጡ ይባላል። ውሃ በበቂ ሁኔታ መጠጣትና ውሃ መጠጣት የተለያዩ ናቸው። ውሃን በበቂ ሁኔታ እንግዲህ መውሰድ፣ በተለይ ደግሞ ቤት ውስጥ ልናደርጋቸው የምንችላቸው ነገሮች ምንድን ነው? አንደኛው የዚህ የዳሌ ስፖርቶችን መስራት ነው። የዳሌ ስፖርት ማለት ምን ማለት ነው? እንዴት ነው የሚሰራው የሚለውን እንግዲህ በቪዲዮ ተደግፎ ላብራራላችሁ እሞክራለሁ ማለት ነው። ሌላው ደግሞ እንግዲህ ቤት ውስጥ በተለይ በሽንት ኢንፌክሽን የምንጠቃ፣ ተደጋጋሚ የሽንት ኢንፌክሽን የምንቸገር ሰዎች የመጀመሪያና አንደኛው መመርመርና መድኃኒት መውሰድ ነው። ሁለተኛው ደግሞ በተለይ ጣፋጭነት የሌላቸው እንደ ጁስ አይነት ነገሮችን መውሰድ ነው። እንደዚህ strawberry juice ኦች ምንም ጣፋጭነት የሌላቸውን መውሰድ፣ የቫይታሚን ሲን መጨመር፣ ቫይታሚን ሲ ይዘት ያላቸውን አመጋገብ መጨመር፣ ዝንጅብልን መብላት ወይም ማኘክ ወይ ደግሞ አፍልቶ መጠጣት። እነዚህ በተለይ ከሽንት ኢንፌክሽን ጋር በተደጋጋሚ የምንቸገር ሰዎች፣ በተለያዩ ሁኔታ የሰውነት መከላከላችን አቅም ሲቀንስ ብዙ ጊዜ አንዱ ልንጋለጥ የምንችለው የሽንት ፊኛ ኢንፌክሽን ነው። እሱን ደግሞ እንግዲህ ቤት ውስጥ በእንደዚህ አይነት ሁኔታ ልንከላከል እንችላለን። ሌላው ደግሞ ስፖርቱን በመስራት ልንከላከል እንችላለን ማለት ነው። ስፖርቱ እንግዲህ ምን ማለት ነው? ይሄ physical ወይ ደግሞ የዳሌ የ pelvic exercise፣ የዳሌ exercise የሚባለው እንግዲህ ምንድን ነው? አንድ ሰው ቆሞም ሊሆን ይችላል፣ እየሰራም ሊሆን ይችላል፣ ተኝቶም ሊሆን ይችላል፣ ቢሮም የትም ቦታ ሊሆን ይችላል፣ መስራት የሚችለው ስፖርት ነው ማለት ነው። ያ ማለት ምንድን ነው? አንድ ሰው ልክ ሽንት ሲይዘው ወይ ሰገራ ሲይዘው እንዳያመልጠው ቆንጥጦ መያዝ እና ከዛ ደግሞ ለቀቅ ማድረግ፣ ያዝ ማድረግ፣ ከዛ ደግሞ ትንሽ ቆይቶ relax ማድረግ። ይሄ ቢያንስ በቀን 10 ጊዜ በላይ የመጀመሪያውን መስራት አለብን። ይሄ የሚጠቅመን ምንድን ነው? እዛ ዳሌ አካባቢ ያሉ muscle ኦችን ማጠንከር ነው። ያ ሲጠነክር ደግሞ የሽንት ፊኛ support የሚያደርጉ muscle ኦች ጠነከሩ ማለት ሽንታችንን ለመቆጣጠር አቅሙ ይኖረናል ማለት ነው። Muscle ኡ ዳብሯል ማለት ነው። ስለዚህ አንዱ ይሄ ነው። ሁለተኛው ደግሞ ቅድም እንዳልኳችሁ አመጋገባችን ላይ ስኳር ያልበዛበትን አመጋገብ መጠቀም፣ ዝንጅብሎችን መጠቀም፣ ቫይታሚን ሲ የበዛባቸውን አመጋገቦች መጠቀም። ይሄ እንግዲህ በዋነኝነት ልገልጽላችሁ ፈልገው እንትን ነው። በተለይ የ Kegel exercise ወይም የዳሌ ስፖርት የሚባለውን እንግዲህ ያው በቪዲዮ ማስቀምጥላችኋለሁ፣ ከነ ማብራሪያው ልትረዱ ትችላላችሁ ብዬ ተስፋ አደርጋለሁ። ሌላ ደግሞ የስኳር ህመምተኞች ስትሆኑ በዋነኝነት የመጀመሪያው ምንድን ነው? ያንን cause ኡን መቆጣጠር ነው። አንድ የስኳር ታማሚ የመጀመሪያ ማድረግ ያለበት ምንድን ነው? የስኳሩ መድኃኒት በአግባብ መውሰድ፣ አመጋገቦቹን የሚመከሩ አመጋገቦችን በአግባብ መጠቀም፣ የነዛ መመሪያዎች መጠቀም። ሌላው ደግሞ የሽንት ኢንፌክሽን ሲኖር መታከም እና ደግሞ እንግዲህ ቤት ውስጥ መደረግ ያለባቸውን ደግሞ አሁን ባብራራሁላችሁ መሰረት ያንን እንግዲህ ተጠቃሚ መሆን እና ያንን ነገር ተግባራዊ ማድረግ ነው ማለት ነው። ለምሳሌ በዋነኝነት ቅድም መጀመሪያ ላይ አንስቻለሁ፣ ማብራራት ስላለብኝ ነው። ለምሳሌ ሲጋራ ማጨስ ማቆም። ሲጋራ ስናጨስ ሳል ይኖራል።
ሳል ደግሞ ምንድን ነው? እዚህ የታችኛው የ muscle ኦቻችን ላይ ጫና ይፈጥሩና strain ይፈጥራሉ። ያ strain ደግሞ ምንድነው? እንዲላላና ሽንታችንን አንዱ ላንቆጣጠርበት የምንችል ሁኔታ እየተፈጠረ ይመጣል ማለት ነው። ወንዶች ላይ ደግሞ ሲሆን ምንድን ነው? የዚህ የወንዶች በተፈጥሮ አንድ ትልቅ gland አላቸው። እሱ gland እየተቆጣ እያበጠ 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 ሲሄድ የሽንት ፊኛ ላይ ጫና ስለሚፈጥር ሽንትን በአግባብ መቆጣጠርና መያዝ ያቅታል ማለት ነው። ሌላው ደግሞ በአባላዘር መጠቃት፣ ብዙ ጊዜ የአባላዘር ህመሞች ወንዶች ላይ መጠቃት ካለ የአባላዘር ህመም ተደጋጋሚ መኖርና አለመታከም ማለት እዛ አካባቢ ምን ያመጣል? እንግዲህ ጠባሳዎችን ይፈጥራል። ስለዚህ የወንድ የተፈጥሮ ሁኔታ ምንድን ነው? የሽንትም የዘርም ፈሳሽ አንድ መስመር ላይ ስለሚሄድ ያ ቦታ ላይ መጠቃት ማለት adhere ይፈጥራል፣ ይጣበቃል። ያ ቦታ ከቁስለት የተነሳ እንደገና ደግሞ የዛ የእጢ ማበጥ፣ በእነዚህ ምክንያቶች እንግዲህ ሽንትን መቆጣጠርና ራስን ከዚህ ህመሞች ነፃ ለማድረግ ይቸገራል ማለት ነው። ስለዚህ ብዙ ጊዜ ምንድነው እንደዚህ አይነት ነገሮች ትንሽም ቢሆን እንግዲህ መልእክት አላቸው፣ ጥቅም አላቸው። እነዛን ደግሞ ተግባራዊ አድርጎ አይቶ ለውጡን እንግዲህ አለው ወይ ለውጥ፣ ይሄ ነገር ልክ ነው ወይ፣ አሁን ባደረግነው መሰረት ለውጥ አይተናል፣ ለውጡ ጥሩ ነው የምትሉ እንግዲህ አስተያየት ሀሳብ እየሰጣችሁ፣ በእንደዚህ አይነት ህመም የሚቸገር ሰው ደግሞ ካለ እያካፈላችሁ share ም እያደረጋችሁ እንግዲህ ልንረዳዳ እንችላለን ማለት ነው።